አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። በዕለተ ቅዳሜ ጥቅምት 5 ቀን 2015 ዓ.ም ዕለታዊ ዜናችን ተከታዮቹን አበይት ጉዳዮች እንዳስሳለን። በቅድሚያም አበይት ነጥቦች። ኢትዮጵያና ሱዳን በባህር ዳር ከተማ በጥብቅ ጉዳዮች ዙሪያ ተመካክረዋል። የሁለቱ ሀገራት ቁልፍ መሪዎች ባህር ዳር ላይ ያደረጉት ንግግር ምን ይመስላል? ዜናችን ይመለከተዋል። በዋግምራ ግንባር የኢትዮጵያ ጥምር ጦር ትግራይ ክልል ገብቷል። የተንቤንን መሬት የረገጠው የኢትዮጵያ መከላከያ ሰራዊት ከመቀለ ከተማም በቅርብ ርቀት ላይ እንደሚገኝ የተነገረ ነው። ዜናችን ይመለከተዋል። በሰሜን ወሎ ዞን ቆቦ ከተማ ወቅታዊ ሁኔታዎችን ያማከለ አዲስ አዋጅ ስለመተላለፉ ተሰምቷል። ዜናችን ባጭሩ ይመለከተዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አዲስ አበባ ከግማሽ በላይ ህገወጥ ናት ሲል ፈርጇታል። ሌሎችን ጉዳዮች በዜናችን ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን አመራን። ኢትዮጵያና ሱዳን በባህር ዳር ከተማ በቁልፍ ጉዳይ ዙሪያ ምክክር አድርገዋል። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ሉዓላዊ ሽግግር ምክር ቤት ፕሬዝደንት ጋር ነው በባህር ዳር ከተማ የተወያዩት። የሱዳኑ ሉዓላዊ ሽግግር ምክር ቤት ፕሬዝደንት ሌተናል ጀነራል አብዱልፈታህ አልቡርሃን በ10ኛው የጣና ፎረም ለመወያየት ባህር ዳር ከተማ መግባታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከጣና ፎረም ጎን ለጎን ከሱዳኑ የሽግግር ምክር ቤት ሌተናል ጀነራል አብዱልፈታህ አልቡርሃን ጋር ምክክር ያደረጉ ሲሆን በኢትዮጵያ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የሰላም ሚኒስትሩ ብናልፍ አንዱዓለም እንደዚሁም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፈለ ተገኝተዋል። በሱዳን በኩል ደግሞ ከጀነራል አልቡርሃን በተጨማሪ የውጭ ጉዳይ ሚኒስትሩ አሊ ኤልሳዲግ አሊና የብሔራዊ ደህንነት ኃላፊው ሌተና ጀነራል አህመድ ኢብራሂም ተካተውበታል። ጠቅላይ ሚኒስትር አብይ አህመድ ሌተና ጀነራል አብዱልፈታህ አልቡርሃንና ልዑካቸውን ወደ ኢትዮጵያ እንኳን በደህና መጡ ብለዋቸዋል። ሀገራቱ የረጅም ጊዜ የወዳጅነት ታሪክ እንዳላቸው አስታውሰው የሱዳንና ኢትዮጵያን የረጅም ጊዜ ግንኙነት በማንሳት በሁለትዮሽና አህጉራዊ ጉዳዮች ላይ በህዳር ወር ላይም ተወያይተናል ሲሉ አስታውሰዋል። በባህር ዳር ምክክርም የኢትዮጵያና የሱዳን ወቅታዊ ሁኔታ፣ የሰሜን ኢትዮጵያ ግጭት፣ ከሱዳን ወደ ኢትዮጵያ እየተነሱ ጥቃት በሚያደርሱ ታጣቂዎች ጉዳይ ምክክር ሳይደረግ እንዳልቀረ ምንጮች ጠቁመዋል። ዜናችን እንደቀጠለ ነው። የኢትዮጵያ ሀገር መከላከያ ሰራዊት ባልተጠበቀ ግንባር ወደ ትግራይ ክልል ገብቷል እየተባለ ነው። በዋግምራ ሰቆጣ ግንባር የኢትዮጵያ ጥምር ጦር ትግራይ ክልል ወይንም የትግራይ ክልል መሬት ገብቷል። ጥምር ጦሩ በአዲስ ዓለም አቋርጦ የዛታን ተራራ አልፎ የጦርነት ጨዋታውን በእነሱ ሜዳ አድርጎታል። የዋግምራ መሬትን አልፎ ተንቤን ላይ ገዢ መሬቶችን ይዟል ባይ ናቸው የመረጃ ምንጮቻችን። ይህንን ተከትሎ የጋዝጊብላ ህዝብ ዛሬ ወደ ጥራሪ ወንዝ በመጓዝ ደጀንነቱን አጠናክሮ እየቀጠለ እንደሚገኝ ከስፍራው የሚወጡ መረጃዎች ያሳያሉ። ጥምር ጦሩ ወደ ኮረም በኩልም እየገሰገሰ ሲሆን በአካባቢው እልህ አስጨራሽ ጦርነት እየተካሄደ እንደሚገኝ ምንጮች ጠቁመዋል። የጋዝጊብላ ወጣት ገደል፣ አቀበት፣ ቁልቁለት፣ ድካም ሳይበግራቸው ከደጀነታቸው ምንም ነገር የሚያግደን የለም በማለትም ለጥምር ጦሩ ስንቃቸውን ምሽግ ድረስ በማቀበል የድርሻቸውን እየተወጡ ይገኛሉ ሲል የጋዝጊብላ ወረዳ ኮሚኒኬሽን ይፋ ያደረገው መረጃ ያሳያል። በሰሜን ወሎ ዞን የተጣሉ ፈንጂዎች ጉዳት እያደረሱ ነው ተብሏል። የህወሓት ኃይሎች ተቆጣጥረው በቆዩበትና ጦርነት ሲካሄድባቸው በነበሩ የሰሜን ወሎ ዞን አካባቢዎች በርካታ ተቀጣጣይ ፈንጂዎች በየአካባቢው ተቀብረውና ተጥለው እንደሚገኙ ያስታወቀው የዞኑ ፖሊስ ህዝቡ ራሱን ከአደጋ እንዲጠብቅ ጥሪ አስተላልፈዋል። በየቦታው ተጥለውና ተቀብረው የሚገኙ ተቀጣጣይ ፈንጂዎች በሰው ህይወትና በአካል ላይ ጉዳት እያደረሱ መሆኑንም ፖሊስ አስታውቋል። ተቀጣጣይ የጦር መሳሪያዎችን በማምከን የአደጋውን መጠን ለመቀነስ ዞኑ ለሚመለከተው አካል የድጋፍ ጥያቄ ማቅረቡንም ፖሊስ አስረድተዋል። ከዚሁ ጋር በተያያዘ በቆቦ ከተማ አስተዳደር የጸጥታ ምክር ቤት ውሳኔ ተላልፏል። የከተማዋን ወቅታዊ ሁኔታ መነሻ በማድረግ ነው የሰዓት እላፊ ገደብ በማውጣት የተለያዩ ክልከላዎችን ያስቀምጠው። በከተማዋ ከምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት ድረስ ማንኛውም የሰውና የተሽከርካሪ እንቅስቃሴ የተከለከለ ሆኗል። ለግዳጅ የሚፈለጉ ተሽከርካሪዎችን አለመተባበርና የተለያዩ ምክንያቶችን በመደርደር ፍላጎት አለማሳደርም በፍጹም የተከለከለ ነው ተብሏል። ከምሽቱ 2 ሰዓት ጀምሮ ማንኛውም መጠጥ ቤቶች፣ ምግብ ቤቶች፣ የሻይ ቤቶችና ሆቴሎች ከተፈቀደላቸው ሰዓት ውጪ ከፍቶ ማስተናገድም ክልክል ተደርጓል። ጸጉረ ልውጥ ሰዎችን ማሳደር ወይንም ለሚመለከተው ሕግ አስከባሪ አካል ጥቆማ ሰጥተው አለማስያዝም የተከለከለ ነው። ማንኛውም የከተማ ወጣት ለወገን ጦር እውነተኛ የኋላ ደጀን የመሆን ሎጂስቲክና ተተኳሽ የማቅረብ ግዴታና ኃላፊነት ስላለበት ቆቦ ከተማ የሚገኝ ወጣት በሙሉ በከተማው አስተዳደር ብልጽግና ጽሕፈት ቤት እንዲመዘግቡም ጥሪ ቀርበዋል። በማንኛውም የከተማ ቤትና ንግድ ቁማር፣ ቢንጎ፣ ካርታ መጫወት፣ የመጫወቻ ቦታ ማከራየት ፍጹም የተከለከለ ነው ተብሏል። በከተማዋ ሁሉም የሚገኙ የመንግስት ተቋማት ሰራተኞችና የቀበሌ መዋቅር ከመቼውም ጊዜ በበለጠ ሁኔታ ለህብረተሰቡ ተደራሽ የሆኑ ሙያዊና መንግስት ኃላፊነታቸውን የመወጣት ግዴታ እንዳለባቸውም ተቀምጠዋል። የሸቀጥ ዕቃዎችን ከቦታ ቦታ ማዘዋወር፣ ጥይት መተኮስና ማስተኮስም በሕግ የሚያስቀጣ ድርጊት ነው ተብሎ ተቀምጧል። በህዝብ መዝናኛ ቦታዎች፣ በገበያ ማዕከል፣ በሃይማኖት ተቋማት፣ በሆቴልና ካፌ በመሳሰሉት ቦታዎች ላይ የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑን በራያዋ ቆቦ ከተማ የወጣው አዲስ አዋጅ ይፋ አድርገዋል። ዜናችን እንደቀጠለ ነው። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የአዲስ አበባና ኦሮሚያን የአስተዳደር ወሰን በይፋ ተቃውሞታል። ለዘመናት ሲነሳ የቆየ ያለውን የኦሮሞ ሕዝብ ጥያቄ አይመልስም ያለው መግለጫው ውሳኔው የሕዝቡን መሰረታዊ ጥያቄ የማይመልስ ሲሆን መደናገርን ለመፍጠር ለዓመታት ሲካሄድ የነበረውን የከተማዋን ህገወጥ መስፋፋትና እውቅና በመስጠት የህጋዊነት ካባ ለማልበስ ያለመ ነው ብሎታል። ኦፌኮ የራሱን ባለሙያዎች መድበው ድንበሩን እንዳስጠና ሰነድና ማስረጃዎችን ማሰባሰቡንም በመግለጫው አትተዋል። የፓርቲው መግለጫ ሲቀጥል ጥናቱን ያደረገው የአዲስ አበባ መስተዳደርና የኦሮሚያ ክልል የደረሱበት ውሳኔ ብዙ ያልመለሰው ጥያቄ ስላለ ነው ብለዋል። ከተማዋ ማናት፣ በሀብትና በይዞታነት የማን ህዝብ ናት የሚለውንም ያልመለሰ ነው ሲል በልማት ተብሎም በኬሚካል ለተፈናቀሉ የሰው ልጆች፣ ለማኝ ለሆኑበት አባቶች፣ ዘበኛ ለሆኑበት እናቶችም አፈናቃዮች ገረድ የሆኑብን ሁኔታ ምንም ያላነሰ መሆኑን ነው ጥናታችን ትኩረት አድርጎ የሰራው። በዚህ ጥናት መታረም ያለበት ድንበር እናካልላለን ያሉት መጀመሪያ ትኩረት ተሰጥቶት ያልተጠየቀና ቢጠየቅ እንኳን ሶስተኛና አራተኛ ደረጃ ላይ የሚገኝ መሆኑን ግልጽ ለማድረግ ነው ጥናታችን የተካሄደ ብሏል የኦፌኮ መግለጫ። ፓርቲው በመግለጫው አዲስ አበባ በህገወጥ መንገድ ወደ ኦሮሚያ የተስፋፋችው 11 ሺህ ሄክታር ብቻ ነው በማለት አሁን ከተማዋ ካለችበት 54 ሺህ ሄክታር ላይ በመቀነስ 43 ሺህ ሄክታር ስፋት እንዳላት እውቅና በመስጠት በኦሮሞ ህዝብ ላይ ታሪካዊ በደል ፈጽመዋል ብለዋል የኦፌኮ መግለጫ። የአዲስ አበባ ከተማ አስተዳደር ላለፉት 28 ዓመታት የኦሮሞ ህዝብ ከከተማዋ ሊያገኝ የሚገባውን ጥቅም በመከልከሉ የህገ መንግስታዊ ተግባር ስለሆነ ብቃት ባላቸው ባለሙያዎች በአፋጣኝ ተጠንቶ ለደረሰው ጉዳት ካሳ ከነወለዱ ለኦሮሞ ህዝብ እንዲከፈል እንጠይቃለን ሲል ባወጣው መግለጫ አካቷል። የአዲስ አበባ መስተዳደርና ኦሮሚያ ክልላዊ መንግስት መስተዳደር የአስተዳደር ወሰንን ማካለል ውሳኔ ከሰጠ ለ2 ወራት ዘግይታችሁ ትላንት ውሳኔው እንደምትቃወሙ ገልጻችኋል፣ ለምን ዘገያችሁ የሚል ጥያቄ ለኦሮሞ ፌዴራላዊ ኮንግረስ ዋና ጸሐፊ አቶ ጥሩነህ ገምታ ጥያቄ ቀርቦ ነበረ። አቶ ጥሩነህ ሲመልሱ እኛ ፊንፊኔን በተመለከተ መግለጫ ስናወጣ የመጀመሪያችን አይደለም ይላሉ። ከ2006 ዓ.ም ጀምሮ በየጊዜው በመቃወም መግለጫ እናወጣለን ብለዋል። የእኛ መቃወም አዲስ ነገር አይደለም፣ የተሆነውን ፖለቲካ ውሳኔ በመቃወም ነው እንጂ ምንም የዘገየ ነገር የለም ባይ ናቸው። በጥናት ላይ በተደገፈ ሁኔታ ለማድረግ ነው ይህን ያክል ልንቆይ የቻልነው፣ ተቃውሟችንን ስንገልጽም ምክንያታዊ በሆነ መንገድ ለማካሄድ ነው ብለዋል። በዚህ መግለጫ የአዲስ አበባና ኦሮሚያ ክልል መንግስት መስተዳድር የአስተዳደር ወሰን ማካለል ከዚህ ቀደም የተለያዩ ፓርቲዎች ውሳኔውን እንደማይቀበሉ መግለጫ አውጥተዋል። ከነዚህ መካከል ባልደራስ ለእውነተኛ ዴሞክራሲ ከወራት በፊት ባወጣው መግለጫ አዲስ አበባን የመሰልቀጥና የነዋሪዎቿን መብት በጠራራ ፀሐይ የመግፈፍ ስራ እየተከናወነ ነው በማለት ነበረ የአስተዳደር ወሰኑን የተቃወመው። ኢዜማም በተመሳሳይ የአዲስ አበባና የኦሮሚያ ክልል የወሰን ማካለሉ ጊዜውን ያልጠበቀ፣ ህዝበ ውሳኔ ያልተደረገበትና በመንግስት ፍላጎት ብቻ የተከናወነ ሲል ተቃውሞት ነበረ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።